በጌታ የተወደዳችሁ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ምእምናን፣ ከሁሉ በማስቀደም የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ እላለሁኝ። በመቀጠልም ሁላችን እንደምናውቀው በሀገራችን ኢትዮጵያ አሁን የምንገኝበት ሁኔታ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና መንፈሳዊ ቀውስ ውስጥ እንገኛለን። ይህም ተከትሎ በአብዛኛው የሀገሪቱ ክፍል ረሃብ፣ ብጥብጥ፣ ጦርነት፣ ደም መፋሰስ እየሰፋ በመሄድ ይገኛል። ይህ የተከሰተው ችግር ከበደላችንና ከኃጢአታችን የተነሳ ነው። ይህ በምድሪቱ የተከሰተው ክስተት እንዲነሳ፣ በምድራችን ሰላምና መረጋጋት፣ ልማት እንዲሆን በጾምና በጸሎት ንስሐ መግባት የግድ ይላል። መጽሐፈ ዜና መዋዕል ካልዕ ምዕራፍ 7 ከ13 እስከ 15 እንደዚህ ይላል። ዝናብም እንዳይወርድ ሰማያት ብዘጋ፣ ወይንም ምድሪቱ ይበላ ዘንድ አንበጣ ባዘው፣ ወይም በሕዝብ ላይ ቸነፈር ብሰድ፣ በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያዳምጣሉ። ኃጢአታችን ይቅር ብሎ ምድራችን ከገባችበት ቀውስ እንድትፈወስ ሰውነታችንን አዋርደን ዝቅ ብለን የእግዚአብሔር ፊት መፈለግ ተገቢ ነው። መንገዳችንን መመርመርና ከክፉ መንገዳችንም መመለስ አስፈላጊና ዋናው ነው። ይህ ብቻ አይደለም፣ ቅድምም ጠቀስ ተደርጓል። በትንቢተ ዮናስ ውስጥም የምናገኘው የእግዚአብሔር ቃል እንዲህ ይላል። የእግዚአብሔር ቃል ወደ አማትያ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደ ፊቴ ወጥቷልና በእርሷ ላይ ስበክ። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመር። ጮኸም፣ በ3 ቀን ውስጥ ነነዌ ትገለበጣለች አለ። የነነዌ ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ሰዎችና እንስሶቻቸው፣ ላሞችና በጎች አንዳች ሳይቀምሱ፣ አይቅመሱ፣ አይሰማሩ፣ ውሃንም አይጠጡ። ሰዎችና እንስሶችም በማቅ ይከደኑ፣ ወደ እግዚአብሔር በብርቱ ይጩኹ። ሰዎች ሁሉ ከክፉ መንገዳቸው እና በእጃቸው ካለ ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ፣ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል አሉ የነነዌ ሰዎች። እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸው አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም። ስለሆነም በእግዚአብሔር ቃል መመሪያ መሰረት ሁላችንም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ምእምናን ከነሐሴ 6 እስከ 8 2014 ዓመተ ምህረት ሁላችንም በማህበረ ምእመኖቻችን በመገኘትና በመሰባሰብ ስለ ምድራችን ሰላም እንድንጸልይ ቤተ ክርስቲያናችን መልእክቷ ታስተላልፋለች። ቄስ ዶክተር ኪሮስ ላቀው፣ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ምክትል ፕሬዚደንት፣ አመሰግናለሁ።
የተወደዳችሁ የኢትዮጵያ ወንጌል አማኞች ወንድሞች፣ እህቶች፣ በዚህ 2014 ዓመት ብዙ ውጣ ውረዶችን በጋራ እንደ ሀገር አሳልፈናል፣ እንደ ቤተ ክርስቲያንም። አሁን 2015 ዓመተ ምህረት ከመሻገራችን በፊት በኢትዮጵያ ወንጌላውያን አማኞች ካውንስል እንዲህ አይነት የጾም የጸሎት በእግዚአብሔር ፊት ራሳችን የመመርመርና ራሳችን የማዋረድ ጊዜ እንዲዘጋጅ እግዚአብሔር ስለረዳን እግዚአብሔርን እናመሰግናለን። እንደ ኢትዮጵያ ፔንቴኮስታል አብያተ ክርስቲያናት ህብረት ይህ የጾምና የጸሎት ጥሪ እጅግ አስፈላጊ በሆነ ሰዓት የመጣ ስለሆነ ሁላችንም አክብረነው ባለንበት አጥቢያ ቤተ ክርስቲያኖቻችን ቅድሚያ ሰጥተን አብረን እንድንጾም አብረን እንድንጸልይ አደራ እላለሁ። ይህንም አስመልክቶ በእግዚአብሔር ቃል የተገባልን ተስፋ አለ። በትንቢተ ኢዩኤል መጽሐፍ ላይ ሙሉ በሙሉ የኢዩኤልን መጽሐፍ በምናነብበት ጊዜ እኛ ባለንበት ተመሳሳይ ሁኔታ እስራኤል የነበረችበት ጊዜ ነበር። ኢኮኖሚያዊ የሆነ ውድቀት እንደዚሁም ደግሞ የጦርነት ስጋት በፊቷ ያንዣበበበት ብዙንም ደግሞ የቀመሰችበት ጊዜ ነበር። በዛን ጊዜ አሁን እንደተላለፈው አይነት ጥሪ እግዚአብሔር አምላክ ነቢዩን ተጠቅሞ ለሕዝቡ አስተላልፎ ነበር። እሱን ባነበው ደስ ይለኛል። እንደዚህ ይላል ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ፣ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾም በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋት የተጸጸተ ነውና ወደ እርሱ ተመለሱ። የሚመለስና የሚጸጸት እንደሆነ ለአምላካችሁም ለእግዚአብሔር የእህልና የመጠጥ ቁርባን የሚሆነውን በረከት የሚያተርፍ እንደሆነ ማን ያውቃል ይላል። ይህን ካለ በኋላ በምን አይነት ሁኔታ እንደገና አገልጋዮቹ የቤተ መቅደሱ ሰዎች ይሄን ጾም ጸሎት ማድረግ እንዳለባቸው ሲናገር እንደዚሁ በኢዩኤል ምዕራፍ 2 ቁጥር 15 እና እስከ 17 ድረስ በጽዮን መለከትን ንፉ፣ ጾምን ቀድሱ፣ ጉባኤንም አውጁ፣ ሕዝቡንም አከማቹ፣ ማኅበሩንም ቀድሱ፣ ሽማግሌዎችንም ሰብስቡ፣ ሕፃናቱን ጡት የሚጠቡትን አከማቹ፣ ሙሽራው ከእልፍኙ ሙሽራይቱም ከጫጉላዋ ይውጡ። የእግዚአብሔር አገልጋዮች ካህናት ከወለሉና ከመሠዊያው መካከል እያለቀሱ አቤቱ ለሕዝብህ ራራ፣ አሕዛብ እንዳይነቅፏቸው ርስትህን ለማላገጫ አሳልፈህ አትስጥ። ከአሕዛብ መካከል አምላካቸው ወዴት ነው ስለምን ይላሉ ይበሉ ብሎ እግዚአብሔር ራሱ በነቢዩ በምን አይነት ጥልቀትና በምን አይነት መዋረድ በተለይም አገልጋዮቹ ካህናት ሕዝቡን መምራት በጸሎት እና በለቅሶ በዋይታ በንስሐ መምራት እንዳለባቸው ይናገራል። ይህን ካደረጉ በኋላ ደግሞ የሚመጣውን ውጤት ትልቅ በሆነ ተስፋ ሲናገር ቀጥሎ ባሉት ቁጥሮች እግዚአብሔርም ስለ ምድሩ ቀና፣ ለሕዝቡም ራራለት። እግዚአብሔርም መልሶ ሕዝቡን እነሆ እህልና ወይን ዘይትንም እሰድላችኋለሁ፣ እናንተም በእርሱ ትጠግባላችሁ፣ ከእንግዲህም ወዲያ በአሕዛብ መካከል መሰደቢያ አላደርጋችሁም ብሎ ይናገራል። ከዚህ ጾም ጸሎት በኋላም እኛ ሁላችንም በዚህ መሰረት ከፕሬዚዳንቱም እንደሰማነው ልባችን አዋርደን ከጥፋታችን ተመልሰን በእነዚህ ዓመታት ያደረግነውን እግዚአብሔርንም ያሳዘንነውን ሕዝብንም የበደልነውን ነገር ወደ ኋላ ትተን በንስሐ ልባችን ቀደን ከቀረብን እግዚአብሔር አምላክ እስከ ዛሬ ከመጣንበት ቁስል ይፈውሰናል ብዬ አምናለሁ። ሊመጣም ካለው ጥፋት ደግሞ ይታደገናል። እግዚአብሔር አምላክ መልሶ ይራራልናል፣ እንደተናገረው ያደርግልናል። ስለዚህ የሚቀጥለው ዓመት እንደዚህ ዓመት እንዳይሆን ሁላችንም ይሄን ከዚህም በበለጠ 3 ቀን ተሰጥቷል፣ ከነሐሴ 6 እስከ ነሐሴ 8 ከዚህም ባለፈ በየአጥቢያችን ልናደርገው ይገባል ብዬ አስባለሁ። ሁላችንም እግዚአብሔር ጸጋውን ያብዛልን። እግዚአብሔር ይባርካችሁ።